ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን
መጠበቅ ብዙ ትርፍ አለው ታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
አንተን ጠብቆ ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም። ያለፈው ዘመን ታሪክ ይመርመር ከቶ አይገኝም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። ስጋ ለባሹን
የተደገፈ፣ ሰው ስራ ላይ አይኑ ያረፈ ወደቀ። አንተን ያየ ግን የማታ ማታ ደስ ብሎት ሳቀ። መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
እኔም ባለፈው ሰውን
አይቼ ወድቻለው መንገዴን ስቼ፣ ከእንግዲህ አንተን እጠባበቃለሁ።
ዛሬ ባለቅስም
የማታ ማታ እኔ እስቃለሁ።
አንተን መጠበቅ
ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። እምባዬ ፍሬ ሞባ ላይ ያውልግም የበጋው ፀሐይ፣ የመጨረሻው ዝናብ ይዘንባል። ይህም ፈተና ከነኮተቱ ገደል ይገባል፣ ገደል ይገባል፣ ገደል ይገባል። በኢየሱስም ገደል ገባ።
ብዙ ትርፍ
አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ
ሰላም ናችሁ አባቴ ብሩካን፣ እንዴት ናችሁ? የተከበራችሁ ውድና ምርጥ የሆናችሁት፣ እነሆ ዛሬ ደግሞ በፊታችሁ ቀርቤያለሁ። እነሆ አስደሳችና መልካም በሆነ እግዚአብሔርን በመጠበቅ ብዙ ትርፍ ያለውን ነገር ወደ እናንተ ይዤ መጥቻለሁ። ሰላም ናችሁ? በዓለም ዙሪያ የምትገኙት በኤሽያ፣ በኢንዶኔዥያ፣ በኢሲያ፣ በኤሮፕ፣ በአፍሪካ፣ በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውስትራሊያ እንዲሁም በተለያየ አገራት የምትገኙት ሁሉ ሰላም ለእናንተ ይሁን ብያለሁ። ሰላም ለእናንተ ይሁን ብያለሁ። ሰላም ለእናንተ ይሁን ብያለሁ። ዛሬ ላካፍላችሁ ይዤ የቀረብኩት በጣም እንደምትወዱት እርግጠኛ ነኝ። ትባረኩበታላችሁ፣ ትታነጹበታላችሁ። እግዚአብሔር ደግሞ በዚህ ውስጥ የሚለውን ነገር ደግሞ በማዳመጥ መልካም ነገር እንደምትካፈሉ እርግጠኛ ነኝ። ዛሬ የማቀርብላችሁ part 77 ነው። በዚህ በክፍል 77 ውስጥ የስብከቱ ርዕስ ጌታ ሆይ እስከ መቼ መጠበቅ አለብኝ ጌታ ሆይ እስከ መቼ መጠበቅ አለብኝ የሚል ነው የስብከቱ ርዕስ። እንዲሁም ደግሞ በእንግሊዝኛ ከፈለጋችሁ "How must I wait, Lord? How must I wait, Lord? How must I wait, Lord?" የሚል ነው። የልብ ምት። እና በዚህ ስብከት ውስጥ የአንዳንዶቻችሁ የልባችሁ ምት ሊጨምር ይችላል። የአንዳንዶቻችሁ ደግሞ የልባችሁ ምት ደግሞ ሊስተካከል ይችላል። እና በዚህ በልባችሁ ውስጥ ደግሞ ያለውን ነገር ይህንን ስብከት በሰበኩባችሁ ጊዜ እና ይህንን ስብከት ባዳመጣችሁ ጊዜ እነሆ ልባችሁን ታዩታላችሁ። የልባችሁ ምት ሲጨምር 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 ሲጨምር። ጸሎታችንን ሳይመልስልን እግዚአብሔርን መጠበቅ ብልህነት ነው። God is not ignoring you. He is just preparing you. Trust in Him. አሜን። የመግቢያ ጸሎት። አባት እግዚአብሔር ሆይ፣ ዛሬ ማለዳ ንጋት ላይ ነን። አንተን መጠበቅና አንተኑ መጠባበቅ፣ በአንተ ፊት ጸጥ ረጭ ዝም ብለን የምትነግረንን ለመስማት በትዕግስትም እየተጠባበቅን፣ አንተ ምርጫችን ነህ። አንተ ነፃነታችን ነህ። አንተ አክባሪያችን ነህ። አንተ አስፈላጊያችን፣ አንተ የእኛን የሚያስፈልገንን ነገር ይዘህልን የምትመጣለን አንተ አንተ ነህ። አንተ አንተ ነህ። ስለ እናንተ መጸለይን ስጸልይ ስንፍና እንዳያገኘን በመቆየት እግዚአብሔርን እበድል ዘንድ እንዳልስት ይህ ንጋት በኃይለኛ ጸሎት ወደ እርሱ ጮኽኩኝ። በኢየሱስ ክርስቶስ ስም ቸል አይለንም። እሱ እያዘጋጀን ነው። በእርሱ እንመን። አሜን። በእርሱ እንመን። አሜን። ከእሁድ እስከ እሁድ ስብከት በላይ ያገኙትን ምንድን ነው? ከእሁድ እስከ እሁድ ስብከት በላይ ያገኙት ምንድን ነው? የተጠባበቁት ያለውስ ምንድን ነው? የጠበቁት ያለውስ ምን ይሆን? አሁን እሎታለሁ፣ ከዚህ በላይ ከዚህ የሚሆን አለ። ከዚህ በላይ ያገኙ ለሕይወት የእግዚአብሔር እስከ መቼ መጠበቅና ትዕግስት በጥበብ እናንተን በመስራት ከሚፈልጉ ጠባቂዎች ጋር ታገናኛችኋለች። እናም እነርሱን ለመተዋወቅ ከእኛ እኛ እና እኛ መጠበቅ እርስዎን ለማበረታታት፣ ለማጽናናት፣ ለማጠንከር እዚህ ዛሬ ማለዳ ላይ ያገኙን። ጥሩ መጠበቅ፣ a good wait። አሁን እኛንና እኛን በማግኘቱ ደስተኛ ያደርጎታል፣ ደስተኛ ያደርጎታል። How much longer do you have to wait, Lord? ጌታን ምን ያህል መጠበቅ አለብዎት? ምንም ይሁን ምን ያልተመለሱ ጥያቄዎችን ይዘው ይምጡ። መልስ ለመስማት፣ ለማዳመጥና በመልሶ ደስተኛ ሕይወት አንድ እርምጃ ከእግዚአብሔር እግር ጋር አብረው ይራመዱ፣ አብረው ይራመዱ። በትክክል አሁን ከኛ ጋር ስለመሆኑ link ኡን ይጫኑ፣ like፣ subscribe አድርጉ። እግዚአብሔር በትዕግስት ሕይወቶን ይለውጣል። እግዚአብሔርን በመጠበቅ ሕይወቶን ይመራዎታል። ኦ ተመስገን፣ አሜን። ተመስገን አባባ። ምንድን ነው የማይፈጸም የመሰለ ነገር? ምንድን ነው አይቻልም የሚባል የሆነ ነገር? ምንድን ነው ለእግዚአብሔር ጠይቀው የቆየው ነገር? ከቀናት በፊትና አሁንስ እየጠበቅኩት ያለው ምን ይሆን የሚሉት? እኔ ደግሞ በእግዚአብሔር በዚያ ቦታ ላይ እየጠበቅኩት ነው። አራት ነጥብ። የተናገረኝን የተስፋ ቃሉን ፍጻሜ እየጠበቅኩ ነው። ውድ ወንድሜ፣ ውድ እህቴ፣ ውድ ታዋቂ ሰዎች፣ በአስቸጋሪ ጊዜ እግዚአብሔርን ይጠብቁት። በሚያስቸግሩት ጉዳዩ ላይ እግዚአብሔርን ይጠብቁት። ደግሜ እላለሁ፣ ውድ ወንድሜ፣ ውድ እህቴ፣ ውድ ታዋቂ ሰዎች፣ ውድ ታዋቂ ሰዎች፣ በአስቸጋሪ ጊዜ እግዚአብሔርን ይጠብቁት። እግዚአብሔርን ይጠብቁት።
ለታገሰ ሰው ጸጋ ላስቻለው አንተን ጠብቆ ያፈረ የለም። በዚህ ምድር ይሁን በወዲያኛው ዓለም አንተን መጠበቅ ሰው ጸጋ ላስቻለው አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
አንተን መጠበቅ ብዙ ትርፍ አለው። አንተን በመጠበቅ ደግሞ ተአምራት ይገኛል።
አንተን ጠብቆ ባዶ የቀረ
ግራ ገጥሞት የተማረረ አላየሁም አልሰማሁኝም። ለፈው ዘመን ታሪክ ይመርመር ከቶ አይገኝም። ጠብቆ
ብዙ ትርፍ አለው ለታገሰ ሰው ጸጋ ላስቻለው አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። ስጋ ለባሹን የተደገፈ
በሰው ስራ ላይ አይኑ ያረፈ ምርኩዙ ሲወድቅ ወደቀ። አንተን ያለው ግን የማታ ማታ ደስ ብሎት ሳቀ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
እኔም ባለፈው ሰውን አይቼ ተጎድቻለሁ መንገዴን ስቼ፣ ከእንግዲህ አንተን እጠብቃለሁ። ዛሬ ባለቅስም የማታ ማታ እኔ ስቃለሁ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
የእግዚአብሔር ሰላም ያገኛችሁ። የእግዚአብሔር የሰላሙ በረከት ይምጣላችሁ። የሰማይ አባት አፍቃሪ ልብ ይስጣችሁ። በምትጠብቁበት ጉዳይ ላይ ፈጣንና አስደሳች መልስ ይምጣላችሁ ይምጣላችሁ። What does Bible saying about waiting on God? አምላክን መጠበቁ መጽሐፍ ቅዱስ ምን ይላል? በመዝሙረ ዳዊት 27:14 ላይ "Wait for the Lord, be strong"፣ ጌታን ጠብቅ፣ በርታ፣ take heart፣ ልብ ይበሉ፣ and wait for the Lord። አምላክን መጠበቅ መጽሐፍ ቅዱስ የሚለው እግዚአብሔርን ተስፋ አድርግ ነው። አንደኛ፣ ሁለተኛ ጠብቅ ነው። ሶስተኛ በርታ ነው። አራተኛ ልብ ይጽና፣ ልብ ይጽና ነው። ጌታን መጠበቅ መልካም ነው። ጌታን መጠበቅ ደግሞ ብዙ ፍሬ ያመጣል። ጌታን መጠበቅ ጤና ነው፣ ጤና ይሰጣል እና ጌታን ይጠብቁት። በሁለተኛ ጴጥሮስ 3:9 ላይ እንዲህ ይለናል፣ ለአንዳንዶቹ የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይታገሳል። ጌታ ሆይ አንተን በመጠበቅ ላይ ነኝ ለምትል፣ ጌታ ሆይ ምን ያህል መጠበቅ አለኝ ለምትል፣ ለአንተ እግዚአብሔርን በመጠበቅ መልካም ነገር ይዞ ወደ አንተ የመጣ ነው። ስለ ተመሳሳይ ፈተና፣ ስለ ተመሳሳይ ነገር፣ ስለ ተመሳሳይ ሁኔታ ለረጅም ጊዜ ወደ አምላክ ስትጸልይ ኖረሃል። ጌታ ሆይ እስከ መቼ ድረስ ብለህ ትጠይቃለህ። ወይም ደግሞ ጌታ ሆይ መቼ መቼም ይሆናል፣ ምናልባት በመጠበቁ መዘግየት ጠብቀው እና ጠይቀኝ እኔም እመልስሃለሁ የሚለው ትዝ ሊሎት ይገባል። በመጠባበቅ ላይ እያሉ ነገሮችን ጨርሰው እና በራስዎ እጅ ማድረግ የሚፈልጉት ነገር ግን ጓደኛዬ ሆይ እልሃለሁ፣ እንደ ወፎች የወቅቶችን መለዋወጥ ጠብቀው ከአንዱ ሀገር ወደ ሌላ ሀገር በህብረት የዘመሩ እንደሚበሩት እንደ ሰማይ ላይ ወፎች፣ እንደ ሰማይ ላይ ተንሳፋፊዎች እንዲህ በሉ፣ ክረምቱ እነሆ አልፏል፣ ክረምቱ እነሆ አልፏል፣ እነሆ በጋው መጥቷል ይበሉ። እነሆ ቁርዮችም ወደዛ ሄደዋል ይበሉ። እናም waiting on God ደግመው ደጋግመው ደግመው ደጋግመው የምላችሁ ጠብቁት፣ ጠብቁት፣ ጠብቁት ነው። ምንም እንኳን መጠባበቅ መጠበቅ ነው። ምንም እንኳ መጠባበቃችሁ የበለጠ ቢረዝምም፣ 1 ሚሊዮን ጊዜ ቢሆንም ይጠብቁት፣ ይጠብቁት፣ ይታገሱት። የኔ የአንተ እና የእናንተ ወቅት እንደሚመጣ አምናለሁ። ወፎቹን ይመልከቱ፣ እነሱ ከላይ ናቸው። ዜማቸውን ያድምጡ፣ ህብረታቸውን ይመልከቱ፣ ፍቅራቸውንም ይውደዱ፣ ፍቅራቸውንም ይውደዱ። ለመጠበቃችሁ እግዚአብሔር መልስ እያዘጋጀላችሁ ነው። ስንቶቻችሁ ከኔ ጋር እንደሆናችሁ ባላውቅም፣ ነገር ግን እግዚአብሔርን እየጠበቃችሁ ላላችሁት ለእናንተ መልካም የምስራች አላችሁ። አሜን፣ አሜን፣ አሜን ይሁን። መጽሐፍ ቅዱሳችሁን ይክፈቱት። ለአብርሃምና ለሳራ እንደዚሁም ለረጅም ጊዜ ሲጠብቁ ሻምፒዮን ባደረጉት ሌሎች ውድ ጥንዶች እንዴት እውነት እንደሆነ አበረታታችኋለሁ። እና እግዚአብሔር በተአምራት አጣምሯቸዋል። ተአምር የመስራት ኃይል በእርግጠኝነት፣ ተአምር የመስራት ኃይል በእውነተኝነት፣ ተአምር የመስራት ኃይል በቆይታነት ልጆችን በመውለድ ላይ ብቻ የተገደበ አይደለም። ለአብርሃምና ለሳራ ተአምር መጀመሪያ ለነ አብርሃም እና ለሳራ የተዘጋጀን የማጽናኛ ደጅን የመክፈቻ የተዘጋጀ የማህፀንን ደጅ የመክፈቻ ተአምር፣ ተአምር፣ ተአምር እግዚአብሔርን መጠበቅ ምስጢር ነው። ወንድሜ ጸሎትህን ሳታቋርጥ ጠብቀው። እህቴ እስኪመልስልሽ ድረስ ተስፋ አትቁረጪ። አባቴ ምን ነካው ለምትሉት መጠበቅ ነው መልሱ፣ መጠበቅ ነው መልሱ። እናቴ ጸሎትሽን እስኪመለስልሽ ድረስ ቆዩ። እናት ሀገር ጸሎትሽ የተመለሰልሽ ነው። እናት ኢትዮጵያ ጸሎትሽም በልጆችሽ የተመለሰልሽ ነው። እነሆ ሰላምሽ ይመጣል፣ እንደ ወንዝ ይፈሳል ሰላምሽም። እግዚአብሔርን በመጠባበቅ ላይ ነሽ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። እነሆ በውድ ልጆችሽ፣ በውድ ልጆችሽ ጸሎት፣ በውድ ልጆችሽ የእግዚአብሔርን መምጣት የእግዚአብሔርን ሰላም በመጠባበቅ እየተማጸኑልሽ ነው። እናት ኢትዮጵያ እነሆ መጪው ጊዜ ሰላምሽ ይመጣል። አይደለም እንደሚወራው ጨለማ እንደሚሉት፣ አይደለም እንደሚወራው መከራ እንደሚሉት፣ አይደለም እንደሚወራው ክፉ እንደሚባለው። እነሆ እግዚአብሔር ቀኖችሽን አምጥቷል፣ ጊዜሽን አምጥቷል። እነሆ የምታርፊበት እፎይ የምትልበት ጊዜ እየመጣልሽ ነው። እናት ኢትዮጵያ፣ እናት ኢትዮጵያ፣ እናት ኢትዮጵያ እንወድሻለን። በመታገስ መጠባበቅ ላይ ኖት፣ በመታገስ መጠባበቅ ላይ ኖት። ለረጅም ጊዜ የጠበቃችሁት ምን ይሆን? የእግዚአብሔር ተአምር እናንተን ለመልካም ነገር አስጠብቃችኋል አይደል? እግዚአብሔር ደግሞ አስደናቂ ተአምራት አለው። እውነት ለገባችሁ፣ እውነት ለገባችሁ ጩኹና አሜን በሉ። ክብር ይገባሃል በሉ። ምስጋና ይገባሃል በሉ። አምልኮ ይገባሃል በሉት። በመጠበቅ መጠባበቅ ለቆያችሁ የእናንተ ነገር እውነት ነው። በመጠበቅ የእናንተ ወቅት እየመጣ ነው። ተአምር የመስራት ኃይል እርሱን በመጠበቃችሁ ባላችሁ የመጠበቅ ጽናታችሁ ነው። በእርግጥ በምትጠባበቁበት አካባቢ ሁሉ የመልካም ዜና ነፋስን አስነስቶላችኋል። የመልካም ለም እርጥበት ዝናብም አመጥቶላችኋል። በመጠባበቅ ላይ ያለ ዋጋ ጥሩ ፍሬ አለው። ክብር ለስሙ ይሁን። እባክህን ጩኹና አሜን በል። እኔ አለ እኔ እሰራለሁ እግዚአብሔር። ዕንባቆም በመጠባበቂያዬ ላይ እቆማለሁ፣ ስለ ክርክሬ የምትናገረኝን እሰማለሁ አለ። ወገን ሆይ፣ ክርስቲያን ሆይ፣ ስለ ሕይወትና ስለ አገልግሎት የእግዚአብሔርን መጠባበቅ መምጣትን ጠብቀው። እናት ኢትዮጵያ ሆይ እግዚአብሔር ለአንቺ ሰላምን በማምጣት ላይ ነው። እናም በትዕግስት ጠብቂው፣ እናም በእርጋታ ጠብቂው። እግዚአብሔር ለኢትዮጵያ ሰላምን እያመጣ ነው። እሷም ኢትዮጵያ እጆቿን ወደ እግዚአብሔር እየዘረጋች ነው። አሜን። ሃሌሉያ፣ ሃሌሉያ። ራዕይ ለማግኘት ከፈለግ መስማትን መፈለግ አለብህ። ወደ ተራራው መውጣት፣ ከተራራው ላይ ጸሎት ማድረግን፣ ስለዚህ ዓለም ሀሳብ እና ስለዚህ ዓለም ሀሳብ ከዚህ ዓለም ሀሳብ መራቅ አለብህ ነው። ከልቤ ነው ስላችሁ በእያንዳንዱ ማለፊያ ቀን ወደ መልስ ጸሎት አንድ ቀን እየቀረበ ነው። ከዚህ ብዙም አይርቅም። በእርግጥ ቢዘገይም ይመጣል። ከዚያም ለመስማት ፈቀቅ ማለት፣ ከዚያም ለመስማት ፈቀቅ ማለት። ወዳጄ ብያችኋለሁ። እናንተ የምትወዱት እናም እግዚአብሔር ከጠበቁት ሁሉ በላይ በሆነ ትልቅ መንገዱ እንዲመለስ እናምናለን። አዎ፣ ይህ ዛሬው ለእናንተ የቀረበ ስብከት ነው። እግዚአብሔር መዘግየትን ለምን ይፈቅዳል? የእንባችሁን ፍሬ ለምልሞ በላይ ቢያጠወልግ የበጋው ፀሐይ የመጨረሻ ዝናብ ይዘንባል። የኔም ፈተና ከነ ኮተቱ ገደል ይገባል፣ ገደል ይገባል። በኢየሱስ ክርስቶስ ስም እግዚአብሔርን መዘግየትን ለምን ይፈቅዳልን? ያንተን መጠበቅ ብዙ ትርፍ አድርጎ ለማምጣት ነው። ያንተን መታገስ ጸጋውን ለማብዛት ነው። ያንተን ጠብቆ ከዛም ደግሞ ለማትረፍረፍ ነው። ኦ ተመስገን አምላኬ።
ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው፣ አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
ኦ ተመስገን አምላኬ፣ ስምህ ይባረክ፣ ስምህ ይመስገን፣ ስምህ ይመስገን። በእያንዳንዱ ማለፊያ ቀን ወደ መልስ ጸሎት አንድ ቀን እየቀረበ ነው። ከዚህ ብዙም አይናቅ አይርቅም። በእርግጥ ቢዘገይም ይመጣል። ወዳጄ ብያችኋለሁ እና የምወዳችሁ እናም እግዚአብሔርን ከጠበቁት ሁሉ በላይ በሆነ ትልቅ መንገድ እንዲመልስላችሁ እኔም አምናለሁ። ይህ ዛሬው ለእናንተ የቀረበ ስብከት እግዚአብሔር መዘግየትን ለምን ይፈቅዳልን? ጭብጥ መልእክቶቻችሁን ተቀበሉ። ግኝት አለበት። አስቸጋሪ ጊዜያችሁን ያሳልፍላችኋል። ተስፋ የቆረጣችሁበትን ተስፋችሁን ያለመልማል። በእናትነት ፍቅር ይወዳችኋል። በእናትነት ፍቅር ያድሳችኋል። መጠበቅ መጠበቅ። ይህንን like፣ share፣ subscribe በማድረግ ያጋሩት ያጋሩት። ፍጠን ፍጠን። ይህ ጸሎት በእግዚአብሔር ፊት የሚያቆም የሕይወት ምስክርነትህ ነው። መንፈሳዊ ሕይወት የፈረስ ግልቢያ አይደለም። ሸምጥጠ የምትደርስበትም አይደለም። መንፈሳዊ ሕይወት የመኪና እሽቅድድምም አይደለም። አንደኛና መጨረሻ የሚያስወጣ። እኛ በእርግጥ በእርጋታ ከዚህ ነን። እኛ በእርግጥ በብርታት ጽኑ ነን። እኛ በእርግጥ በልብ ጽናት የምንልህ ነን። የእናንተን እና የእኛን መጠባበቅ በትዕግስት ጥንካሬ ለማረጋገጥ ታምነናል፣ ለማረጋገጥ ታምነናል። ለምስክር በዚህ አለን። ጌታ ሆይ የእስከ መቼ አችንን ጥያቄ መልስ ለመቀበል እና ዛሬ ማንን የጠበቁ እንዳሉና ጥበብ በምትፈልገው መንገድ እርስዎን ከፈጣሪው ጋር ለማገናኘት መጠበቅ መጠበቅ፣ ደግመ ደጋግመ መጠበቅ፣ ደግመ ደጋግመ መቆየት በመንፈሳዊ ሕይወት የእግዚአብሔርን ተአምራዊ ሰላሙን ከእርሱ ሰላም ጋር ሁኑ ትላችኋለች። አንተን መጠበቅ ብዙ ትርፍ አለው። ይህንን መዝሙር እናዳምጠው። ተመስገን አምላኬ፣ ተመስገን ጌታዬ። መጠበቅ አለው ታገሰ ሰው ጸጋ ላስቻለው
ብዙ ትርፍ አንተን
ጠብቆ ያፈረ የለም
በዚህ ምድር ይሁን በወዲያኛው ዓለም። አንተን ጠብቆ ባዶ የቀረ መከራ ገጥሞት የተማረረ አላየሁኝም
አልሰማሁኝም። ያለፈው ዘመን ታሪክ ይመርመር፣ ከቶ አላየሁኝም። ተንጠብቅ እጅግ ብትፋለው
ለታገሰ ሰው ጸጋን አስቻለው። አንተ ጠብቆ ያፈረ የለም በዚህ ምድር ይሁን ወዲያኛው ዓለም።
አንተን መጠበቅ ብዙ ትርፍ አለው። ለታገሰ ሰው ጸጋ አላስቻለው።
ለባሹን የተደገፈ በሰው ስራ ላይ አይኑ ያረፈ ምርኩዙ ሲወድቅ እርሱ ወደቀ።
ስጋ ለባሹን የተደገፈ በሰው ስራ ላይ አይኑ ያረፈ ምርኩዙ ሲወድቅ እሱም ወደቀ። አንተን ያለው ግን የማታ ማታ ደስ ብሎት ሳቀ።
ለታገሰ ሰው ጸጋን አስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። እኔም ባለፈው ሰውን አይቼ
ጎድቻለው መንገዴን ስቼ ከእንግዲህ አንተን እጠባበቃለሁ። እኔ ባለቅስም የማታ ማታ እኔ እስቃለሁ።
አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋን አስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። የእምባ ዘሬ ለምልሞ ባላይ
ቢያጠወልገው የበጋው ፀሐይ የመጨረሻው ዝናብ ይዘንባል። ፈተና ከነ ኮተቱ ገደል ይገባል። መጠበቅ ትርፍ አለው ሰው።
አንተን ጠብቆ ያፈረ የለም በዚህ ምድር ይሁን ወዲያኛው ዓለም።
ወደ መዝሙሩ እንመለሳለን። ወደ መዝሙሩ እንመለሳለን። ዛሬ ማንን የጠበቁ እንዳሉና ጥበብ በምትፈልገው መንገድ እርሱን ከፈጣሪው ጋር ለማገናኘት መጠበቅ መጠበቅ፣ ደግመ ደጋግመህ መቆየት በመንፈሳዊ ሕይወት የእግዚአብሔርን ታዋቂ ሰላሙን ከእናንተ ጋር ለማቆየት። ኦ ተመስገን አምላኬ። ፍጠን ትላለች ጥበብ፣ ፍጠን ከጊዜም ጋር ስትደመር ፍጠን ይልሃል መንፈስ ቅዱስ። ወደ ራእዩ መድረስ ከጸሎትህ ጋራ ሩጥ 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 እና እንደ ፓስተሮቹ እንድትቸኩል ሁሉም አይነት ጫናዎች ይሰማሃል። እናም እንደ ፓስተሮቹ ይሰማሃል። ነገር ግን በሩ እንዳይዘጋ ስንሮጥ ስንሮጥ እና በኃይል ስንሮጥ ጊዜያችንን ለማዘግየት እና ለመስማት በቂ እንክብካቤ እንድንሰጥ ተጠይቀናል። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። አላደረገምን ወይስ ተናግሯልን? ዘኍልቍ 23:19። በጣም ብዙ ጊዜ በጣም እየጠበቅን በፍጥነት እየሮጥን ነው። ይህን ፍጥነት መቀነስ አይታሰብም። ይህን ፍጥነት መቀነስ አይታለምም። ከእግዚአብሔር ጋር ባደረጉት ጉዞ ተምሬያለሁ። በሶስት መንገዶች መልሶች ይሰጣል። አንደኛ አዎ አይሆንም። ሁለተኛ ይጠብቁ፣ ይታገሱ። ሶስተኛ ቆይ wait የሚለው መልስ አንዳንድ ጊዜ ለመረዳት ይከብደኛል። ጌታ እስከ መቼ ልጠብቅ? እግዚአብሔር በቅዱስ ቃሉ መለሰልኝ፣ እስክመጣ ድረስ ከአእምሮ ይረጋገጡ፣ ይረጋገጡ፣ ይረጋገጡ። በጥልቅ ይተንፍሱ፣ በእርጋታ ይቆዩ። መጸለይን ከተማሩ መጠበቅን ያውቃሉ። የክርስትና ሕይወት መኖር ጉዞ ነው። አንተንና እኛን እኔን ወደ ክርስቶስ የሚያቀርብ የትዕግስት እርምጃ፣ የእርጋታ መጠባበቅ፣ በጥንካሬ መላበስ፣ በእያንዳንዱ የትግል ሜዳ ውስጥ ሰላምን በማምጣት ክፋትን ማሸነፍ ነው። ይህ ነው እርሶን ወደ ቀጣዩ ቀኖ የሚያደርሶት። ይህ ነው ወደ ራእዮ ግብ የሚያሮጡት። ይህ ነው የራቀን በማቅረብ የሚያስደስቶት። የዛሬ መኖርን እንቅስቃሴዎ ለነገው ጉዞ የሚለማመዱበት የዛሬ ሰላም አምጪውን ፈልገው ለማግኘት በብርታት ይጠባበቁ።
እኛ እግዚአብሔርን በመጠባበቅ ላይ ነን። እርሶስ? How long must I wait God? አንድ በጣም የሚወዱትን፣ አንድ በጣም ጀግና የሚያደርጉትን ስም እየጠራሁሎት ነው። አንድ አንድ ብቻ ምን አለፋችሁ አንድ ዛሬ የሚጠብቁት እንግዳ ነገር እንዳለ እየነገርኩት ነው። እንዲህ እላችኋለሁ፣ እግዚአብሔርን ጠብቁት። እግዚአብሔርን ጠብቆ ያፈረ ሰው የለም። እግዚአብሔርን ጠብቆ ደግሞ የከሰረም ሰው የለም። እናም አይዞ ልብህ አጽና፣ አይዞ ልብህ ይጽና፣ እግዚአብሔርን ጠብቅ እልሃለሁ። በመዝሙረ ዳዊት 27:14። አንድ ሰው እንዲህ ይበለኛ፣ የመጠበቅ ሂደት አለኝ፣ ሁሉም መጥፎ እንዳልሆነ ሰባኪው ሕይወቴን እየነገረኝ ነው። በዚህ ሂደት ውስጥ የእኔን ሕይወት process ኡን ጨርሷል እናም ቀርጾኛል። ተስፋዎቼን አለምልሞ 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 ለመጪው ጊዜ ሞዴል አድርጎኛል። ላልክ ለአንተ በቅርብ ጊዜ ጌታ ከሚጠብቃቸው ሞገስ ያላቸው ሰዎች አንዱ አድርጎሃል። አንዱ አድርጎ ሾሞሃል። አንዱ አድርጎ ቀብቶሃል። በእውነት በእውነት ስለ አንተ ከሚጠባበቅባቸው ወቅቶች ዛሬ ረፋዱ ላይ የሆነብህ ዓመት አለ። እነሆ ከዚህ ከሰኔ ወር ወደ ሐምሌ ወር ተሸጋግረሃል። እነሆ ከዚህ ሰኔ ወር ወደ ሐምሌ ወር ተሸጋግረሃል። እናም አንተ ሰው በደስታ ተቀበለው። አንተ ከመደበኛዎቹ ትበልጣለህ። አንተ ከታዋቂዎቹ ትልቃለህ። አንቺም ከታዋቂዎቹ ትበልጫለሽ። እናንተ ከተደረገላችሁ በላይ በመሆኑ በጣም ደስተኞች ናችሁ። እስከ መቼ መቼ መጠበቃችሁ ውጤት ይኸው፣ ውጤት ይኸው። እናም እኔም በእናንተ ደስታ መታየት ደስ ብሎኛል። እባክህን ወንድሜ ጩህና ክብር አምጣለት። እባክሽን እህቴ ጩህና እልልልልልልልልል በይለት። ጌታ ይመስገን፣ ጌታ ይመስገን። በዚህ ቅርብ ቀን ውስጥ በጣም ወደማከብረው ሰው ልቤ ያስበው ነበር። እናም ድንገተኛ የስልክ ጥሪ ወደ ጆሮዬ ገባ። ዶክተሮቹ ጤናማ ነገር አልተናገሩኝም ሲለኝ፣ እናም የቀዶ ጥገና መደረግን እንዳለብኝ ነው ብሎ ነገረኝ። እኔም በዝምታ ውስጥ በመሆን የሚነግረኝን በማዳመጥ ላይ እንደዚህ አይነት ሁኔታ መስማት ብርቄ አልነበረም። የጊዜው ቃሌ ይህ ነበርና ይህንኑ ነገርኩት። አይዋሽም አልኩት። በእርግጥ ጌታ ቢዘገይም በእርግጥ ጠብቀው፣ በእርግጥም ጠብቀው ይመጣል ከብዙ ጤና ጋር፣ ከብዙ ሰላም ጋር፣ ከብዙ ፈውስ ጋር አልኩት። አይዋሽም፣ አይዋሽም፣ አይዋሽም አልኩት። ከቀዶ ጥገናው ከጥቂት ሳምንታት በኋላ ሁሉም ነገር ወደ ነበረበት ተመልሶ ጤንነቱ ተጠበቀ። እናም ጥሩ እንደሆነ ተናገረኝ። እኔም በዚህ ደስ አለኝ። እኔም በዚህ ጌታዬን አመሰግንኩት። በዚህ ሂደት ውስጥ የኔን ሕይወት process ኡን ጨርሷል ሲለኝም በጣም ጌታን አመሰገንኩት። ጤናው በመመለሱ፣ ሴጣን በመዋረዱ፣ ሴጣን በማልቀሱ፣ የእሱ ደስታ ደግሞ በመብዛቱ፣ የወንድሜ ደስታ በመብዛቱ፣ የወንድሜ ደስታ ላቅ በማለቱ ከዚህ ከጠበቁት እዚሁ ያገኙታል። እንዲህ እግዚአብሔር ያለ ለአንተ ማንም የለም፣ እንደ እግዚአብሔር ያለ ለእኔ ማንም የለም በል። ከታላቅ መጠባበቅ ጋር ታላቅ ቆይታ አለ። በቂ ፍጥነትም አላችሁ፣ የማይቀንስ፣ የማይጎተት፣ ወደኋላ የማይቀር። እግዚአብሔር በእርግጥ መድኃኒት ነው። ምንም እንኳን ያ ሁሉ ሂደት መጠበቁ አስደሳች ባይሆንም እምነቴ ጨምሯል። በእውነት በጌታ መታመንን ተምሬያለሁ አለኝ። ዛሬ በእግዚአብሔር ዘንድ የሚሳነው ነገር አለ እንዴ? ለእግዚአብሔር ምንም የሚሳነው ነገር የለም። በእርግጥ ታውቀዋለህ። እሱ ለአንተ ታማኝ ነው። እሱ ነፍስህን አዳኝ ነው። እሱ ጤናህን መላሽ ነው። እሱና በጊዜው ያድንዎታል። በጸጥታ ጠብቀው፣ በጸጥታ በፊቱ ተገኝለት፣ በትዕግስት ቆየው። ዝም በል እስኪሰራልህ ድረስ፣ ዝም በል እስኪፈጽምልህ ድረስ በተስፋ ታድሰው፣ እንደሚሰራልህም እመነው። እርሱ ተስፋህ ነው። እርሱ አለኝታህ ነው። እሱ መከታህ ነው። እርሱ ተስፋ ሰጥቶሃልና። በመዝሙር 135 ይመልከቱት፣ ይመልከቱት፣ ይመልከቱት። ቢዘገይም ጠብቀው፣ በእርግጥ ይፈጽማል፣ አይዘገይም፣ ይመጣል። በመንፈሳዊ ሕይወት ላይ እግዚአብሔርን በመጠባበቅ ላይ ነዎት። ለእግዚአብሔር ከተፈጥሮ በላይ የሆነ ምንም ነገር የለም። ዛሬ በዚህ መንፈስ ቅዱስ ስራ ላናግርህ እፈልጋለሁ ለምትል ለአንተም እግዚአብሔርን በመጠባበቅ የአንተም አስደናቂ ነገር ወደ አንተ ይመጣል። በጆሮ ትሰማለህ፣ በዓይንህ ታያለህ፣ በእግርህ ትራመዳለህ፣ በአካል እንቅስቃሴ ትንቀሳቀሳለህ። ይህ በጣም አስፈላጊ እግዚአብሔር በመጠበቅ ላይ ላላችሁት ነው። እሱ እውነተኛ ነው። እሱ ኃይለኛ ነው። እሱ የደመቀ እምነት ምስጢራዊ ተለዋዋጭ ነው። በምድር ላይ የመለኮታዊ ተግባር ወኪል ነው። አሜን። በምድር ላይ ምንድን ነው? የመለኮታዊ ተግባር ወኪል ነው። እርሱ ለአንተ የእግዚአብሔር ስጦታ ነው። እርሱ ለእናንተ የእግዚአብሔር ስጦታችሁ ነው። የእናንተ ነገር የእኛ ነገር፣ የእናንተ ነገር የእኛ ነገር፣ የኔ ነገር በስራ ላይ ነው በሉት። መንፈስ ቅዱስ በስራ ላይ ያለ አምላክ ነው። መንፈስ ቅዱስ በስራ ላይ ያለ እግዚአብሔር ነው። እኛን ለመርዳትና ለመጠባበቅ በመጠባበቅ ላይ ኦ ተመስገን። ዛሬ በዚህ መንፈስ ቅዱስ ስራ ላይ የአንተ ነገር እየተሰራ ነው። አሜን። ኦ ተመስገን አምላኬ፣ አንተን መጠበቅ መልካም ነው። በአንተ ያለውን ነገር ማግኘትም መልካም ነው። ኦ ስምህ ይባረክ፣ ስምህ ይመስገን፣ ስምህ ይመስገን እላለሁ። ዛሬም ለአንዲት ነፍስ እግዚአብሔርን በመጠበቅ ላይ ላለች ለእርሷ መልካም ነገር ይሁንላት። ዛሬም በሆስፒታል ታሞ ተኛ ሰው ለእሱም ደግሞ መልካም ነገር እግዚአብሔር ይምጣ። ዛሬም ደግሞ ወደ ቀዶ ጥገና ክፍል ለገባ ለእሱም ደግሞ የእግዚአብሔር በእሱ ላይ የመጠበቁ ምስጢር ፈውስ ይዞለት ይምጣ። ኦ ጌታ ይባረክ፣ ጌታ ይመስገን። እንዲሁም ደግሞ በራጅ ምርመራ ላይ ደግሞ በሰውነት ውስጥ እጢ ተገኝቷል ተብሎ ለተባለለት ለዛ ሰው ደግሞ እግዚአብሔርን በመጠበቅ ላይ ስላለ ያ ሰው እጢው እንደ ጨው ይሟሟ፣ የዛ ሰው እጢ እንደ ሻማ ይቅለጥ እላለሁ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። ሆነ፣ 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 ሆነ። በምድር ላይ የመለኮታዊ ተግባር ወኪል ናችሁ። እርሱ ለእናንተ በመጠባበቅ ላይ ስጦታችሁ ነው። በጌታ እንደ እህት አንቺን አበረታታለሁ። በጌታ እንደ ወንድም አንተን አበረታታለሁ። በጌታ እንደ ወዳጅ ወዳጄን አበረታታለሁ። ለእናንተ የገባው ቃል እንዲፈጸም የጠበቃችሁ ሳለ በእናንተ በኩል ይክበር። በእሱ ፍጹም ጊዜ ላይ እምነት መጣሎን ይጠባበቁ፣ ይጠባበቁ፣ ይጠባበቁ። አንድ ሰው ልክ እንደ ምስል የልብ ወዳጄ ምን ያህል ጊዜ መጠበቅ ይችላሉ እለዋለሁ። ደመናው ተገፎም ፀሐይን እስክትወጣ ድረስ ይጠብቁት። በመዝሙር 13:1-6 መጠባበቅ፣ መጠባበቅ እና መጠበቅ። እግዚአብሔርን ትዕግስትን አጥተህ ታውቃለህን ይልሃል። ትዕግስት ማጣት አንዱ ታላቅ ችግሮቼ ናቸው አለ። ይህ ሰው በመጠበቅ መንገድ ላይ ሁልጊዜ የተሳሳተ መስመር ውስጥም እገባለሁ አለኝ። አንድ ሰው ከኋላዬ ቀድሞ ከፊት ለፊቴ ዘው ብሎ ወደ ቢሮ ሲገባ ወይንም ደግሞ ሊገባ ሲሞክር ይህ መስመር ነው ብዬ በመሰለፍ መጠባበቅ ተረኝነቱ እስኪደርሰኝ ድረስ ብዬ በማሰብም እጨነቃለሁ አለኝ።
እናም በሩ ተዘግቶ በተሳሳተ ሌላ በርም ደግሞ ስገባ ባለጉዳዩ ሊወጣ ነው። ነገር ግን ኮምፒውተሩን የሚሰራበት ማብራትም ደግሞ ሲጠፋ፣ ነገር ግን በመስመር ላይ አንድ ሰው ስለረበሸኝ አይደለም እና እበሳጫለሁ አለ። እኔም አልኩት፣ ለምን ትበሳጫለህ? ነው ታዲያ እግዚአብሔርን መጠበቁ ሚስጥሩ የቱ ላይ ነው? እግዚአብሔርን መቆየቱ ሚስጥሩ የቱ ጋ ነው?
ፍሬ ለምልሞ ባላይ ቢያጠወልገ
ለራሳችን ወይንም ለሌሎቹ ትዕግስት ማጣት ለእኛ አንድ ነገር ነው አይደል? ነገር ግን እግዚአብሔር ትዕግስት ካጣን መጠንቀቅን አለብን። እግዚአብሔርን የጠበቃችሁ ላላችሁት ጩኸታችሁን አሰሙ። አቤቱ እስከ መቼ ድረስ ብላችሁም ወደ ላይ አንጋጡ። ትረሳኛለህን? እስከ መቼስ ፊትህን ከእኔ ትሰውራለህን? እስከ መቼ በነፍሴስ እመካከራለሁ? ዳዊት አራት ጊዜ እስከ መቼ ብለዋል።
ታገሰ ሰው ጸጋ
እናንተስ ስንት ጊዜ ይሆን እስከ መቼ ያላችሁት? ዛሬ በጣም ጠንቃቃ ሆኛለሁ ላላችሁት፣ ዛሬ በጣም ጊዜ ጠንቃቃ ነን ለምትሉትም የተከፈለ minute አላችሁ፣ የተከፈለ ደቂቃ አለን፣ የተከፈለ ጊዜ አለን፣ የተከፈለ መስዋዕት አለን። ሳምንታት፣ ወራት፣ ዓመታት፣ ወቅቶች አሉን። ይህንን የሚያሳዩን እንደ እጅ ሰዓት፣ እንደ ግድግዳ pendulum በትላልቅ ተቋማት ከመግቢያ በር ላይ ተንጠልጣይ ትላልቅ ሰዓቶች እነኛን ይመስላሉ። ኦ አባት ሆይ፣ እና የቤተ ክርስቲያን ማንቂያ ደውሎች እንደዚያ አሉን። ግን እስኪ እጠይቃችሁ፣ በእነኛ በተከፋፈሉት ሰኮንዶች ምን እናደርጋለን? ወይስ አቋራጭ መንገድን ለመያዝ ስንት ደቂቃዎችን እንጠቀማለን? 3 ደቂቃዎች፣ 5 ደቂቃዎች፣ 7 ደቂቃዎች ብንቆጥብ ባስቀመጥናቸው 3 ደቂቃዎች ምን ጠቃሚና ነገር እናገኛለን? እላችኋለሁ ስለ እውነት በጉጉት ይጠብቁት። ለጸሎታችሁ መልስ መጥቷል። ክብር ይገባሃል በሉት። እግዚአብሔርን የምንፈልገው አንተ በምታሳየን መንገድ ለመጓዝ ነው ከሆነ እንጠብቅሃለን በሉት። አንተና አንቺ የምትጠብቁት መጥቷል። እግዚአብሔር የምንፈልገውን እንዲያደርግ እንጠባበቅሃለን በሉት። ብቸኛው መንገድ እሱ ነው። እሱን ማለት እሱን መጠበቅ ነው። እግዚአብሔር በራችንን እንዲከፍትልን ከፈለግን ያለማቋረጥ እናንኳኳ። እሱ በር ነውና፣ እሱ ማለት በሩ ነው። እግዚአብሔርን የምንወድ ከሆንን ለወንድማችን ጉዳዩን መቆየት ምክንያት እኛ በሩን እንክፈትለት። እዛ በሩ ላይ ቆመን በሩን ቀርቅረን አንያዝበት። በሩን በመክፈት እናስገባው። የእሱን ነገር መጠበቅ ተረተን የተዘጋበትን በር እንክፈትለት። ቁልፉ በእጃችን ካለ መወርወሪያውን ከፍተን እናስገባው። በሩ መጠበቂያው ነው። በሩ መጠበቂያው ነው። በሩ ማለፊያው ነው። በሩ ወደ ውስጥ መዝለቂያው ነው። ዕንባቆም በመጠባበቂያዬ ላይ ቆሜያለሁ አለ እና አሁን እሱ ሁልጊዜ ስለ እናንተ መልካምነት ይጸልያል። እሱ ሁልጊዜ ስለ እናንተ አገልግሎት መሳካት ይማጸናል። እርሱ አሁን እርምጃ እርምጃ ነው፣ የጠበቀህ ነው። ማን አብሮት ከእግዚአብሔር እግር ጋር እኩል የሚራመድ፣ ከእግዚአብሔር መጠበቅ ጋር የሚሆነውን እሱን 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 ይፈልጋል። ላልጠበቃችሁት መልስ እስክታገኙ ድረስ በጉጉት ጠብቁት። በቃሉ ተስፋ አድርጉት። በራሳችሁ ማስተዋል ሳይሆን በእግዚአብሔር ታመኑ። በእግዚአብሔር ታመኑ። በእግዚአብሔር ታመኑ። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። ኦ አባትና አምላክ እግዚአብሔር ሆይ፣ ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። አንተ ድንቅ ነህ፣ አንተ ኃያል ነህ፣ አንተ ጌታ ነህ። እነሆ እግዚአብሔርን በመጠበቅ ላይ ያሉትን የእምነት አባቶቻችንን አንዳንዶቹን ላሳያችሁ እሞክራለሁ።
እና በዚህ ደስተኞች ናችሁ? እናንተ ትርፋችሁ እግዚአብሔርን መጠበቅ ነው። በዚህ እግዚአብሔርን በመጠበቅ ውስጥ ደግሞ ፍሬ ታገኛላችሁ። እግዚአብሔርን በመጠበቅ ውስጥ ደግሞ ብዙ ትርፍ ታገኛላችሁ። በመታገሳችሁ ደግሞ እግዚአብሔር የእናንተን ጸጋ ያስችለዋል። እሱን ጠብቃችሁ አታፍሩም። እሱን ጠብቃችሁ አትከስሩም። ዛሬም ለእናንተ ትልቅ አስገራሚ እና አስደሳች ነገር አለ። እሱ የእናንተ መከታ ነው። እሱ የእናንተ ጋሻ ነው። እሱ የእናንተ የተአምራት ተአምራት ነው። ኦ ክብር ለእሱ ይሁን። ኦ ክብር ለመንፈስ ቅዱስ ይሁን። ኖህ 120 ዓመታት ጠብቋል። አብርሃም ይስሐቅን ከመውለዱ በፊት አምላክ ከገባው የተስፋ ቃል በኋላ ለ25 ዓመታት መጠበቅ ነበረበት። ምን ነበረበት? መጠበቅ ነበረበት። ለስንት ዓመታት? ለ25 ዓመታት። ይስሐቅ ለልጆቹ 20 ዓመታት መጠበቅ ነበረበት። ያዕቆብ 21 ዓመት፣ ስለ ላባ 7 ዓመት፣ ስለ ራሔል 7 ዓመት እና ስለ ልያ 7 ዓመት ጠበቀ። ዮሴፍ ነፃ ወጥቶ በዙፋኑ ላይ ከመቀመጡ በፊት ለ13 ዓመታት መጠበቅ ነበረበት። እናም አደረገው፣ ጠበቀው። ሙሴም 80 ዓመት ጠብቋል። ዳዊትም 12 ዓመታት ፈጅቶበታል። አየህ፣ የእግዚአብሔር ፕሮግራም ከእኛ ጋር አንድ አይደለም። ወንድሜ፣ ወገኔ፣ አንተስ ምን ያህል ዓመት እግዚአብሔርን ጠበቅከው? አንቺስ እህቴ ምን ያህል ጊዜ እግዚአብሔርን ጠበቅሽው? No አንድ ወር፣ no አንድ ሳምንት፣ no ሁለትና ከዛ በላይ ዓመት። እኔ ግን ግርም ይለኛል እስከ ዛሬም ድረስ እግዚአብሔርን በመጠባበቅ ላይ ላሉት እነሱ የእግዚአብሔር ጀግኖች ናቸው እላለሁ። እነርሱ የእግዚአብሔር ታዋቂ ቤተሰብ ናቸው እላለሁ። እነሱ ታዋቂ የእግዚአብሔር ተሸላሚዎች ናቸው እላለሁ። እነሱ ታዋቂ የእግዚአብሔር ሞዴሎች ናቸው እላቸዋለሁ። No አንዲትን ባቄላ ዛሬ ዘርተሃት አሁኑኑ ብቀይ ትላታለህን? እነሆ እኮ እሷ ጊዜ ስጠኝ ትልሃለች። ከጨለማው ከጥልቁ ውስጥ ፈንቅዬ የምወጣበትን ኃይልና ብርታት እስካጠናክር ድረስ ጠብቀኝ ትልሃለች። እናም ትንሽዬ የዝናብ ጠብታ ባገኘች ሰዓት ከጨለማው ዓለም ውስጥ ፈንቅላ ስትወጣና በአረንጓዴ ቅጠል ለምልማ ፍሬ ስታፈራ ከዚህ በላይ ማየት ምን የሚያስደስት ነገር አለ? እናም መታገስ መጠባበቅ ነው። መቆየት ደግሞ በእርጋታ የሚገኝ ጸጋ ነው። እግዚአብሔር እንዲህ ይላል፣ ሐሳብህ ከሐሳቤ ጋር መንገድህ ከመንገዴ ጋር አንድ አይደለም ይላል። እኔ የማስበው ሐሳብና አንተ የምታስበው ሐሳብ አይገናኝም ይላል። እናም ሐሳቤን ለማግኘት በእኔ እርምጃ ውስጥ ግባ ይላል። ከእኔ ሐሳብ ጋር ለመሆን እኔ የምልህን አዳምጥ ይልሃል። አንዳንዴ ከምንጠብቀው በላይ እንዲያደርግልን ይጠብቃል ብለን ስንጠብቀው ሳይሆን ሲቀር ልንበሳጭና ልናዝን ልንከፋ አይገባም። አልዓዛር መሞቱን በሰማ ጊዜ ጌታችን ሳይመጣ ወዳጁ እስኪሞት ድረስ ጠበቀ። በመጣ ጊዜ ግን የሚበልጥ ተአምር አመጣ። ታላቅ ክብርንም ተቀበለ። በጣም አስቸጋሪው ነገር ጌታን መጠበቅ ነው። እኛ ግን እሱን ካመንን እና በቃሉ ካረፈን በማልቀስ ፋንታ በደስታ እንጠብቀው። እንችላለን? አዎ እንችላለን። በመታገስ ውስጥ መጠበቅ ትልቅ ጸጋ ነው። አንዳንድ ትላልቅ በረከቶች በትዕግስት እኮ ይመጣሉ። የተዘጉ በሮች እኮ በትዕግስት ይከፈታሉ።
አንበጣና ኩብኩባ የበላባቸው ዓመታቶች ደግሞ በበረከት ይትረፈረፋሉ፣ በፍሬ ይሞላሉ። እግዚአብሔር እርምጃ እስኪወስድ መጠበቅ ታላቅ ዋጋ ያስከፍልዎታል። እናም አንድ ዓመት ቆይተው ትዕግስት ያጣሉ እንዴ? እናም 2 ዓመት ጠብቀው ትዕግስቱ ይሟጠጣል እንዴ? እናም 3ና 4፣ 5፣ 6 ዓመት በመቆየት ተስፋ ይቆርጣሉ እንዴ? እርሱ የሚጠቅም ብርታታችሁ ነው። እርሱ የሚረባህን ነገር ጠንቅቆ የሚያውቅልህ ነው። እርሱ ለእናንተ ጥሩ ነው። ሉዓላዊነቱን በትዕግስት የተሸከመ አምላክ ነው። እናም እናት ልጇን ወልዳ መቼም አትጥል፣ እነሆ እስኪያድግላት ድረስ ትንከባከበዋለች፣ በጀርባዋ ታዝለዋለች። እነሆ ከጡቶቿ ወተት ትግተዋለች። እናም ደግሞ ጠንክሮ እንዲያድግ ወተትን ትደጋግምለታለች፣ እንዲበረታ ከዚያም ደግሞ እንዲያውቅ ትልቅ እንዲሆን እነሆ ጤናማ ሰውነት፣ ጤናማ አካል፣ ጤናማ አእምሮ እንዲኖረው የእናት ለልጇ ብርታት ታላቅ ከእግዚአብሔር የተሰጣት ጸጋዋ ነው። እናም በመጠባበቂያ ክፍል ውስጥ ሲሆኑ መጠበቅ ምንም ያህል ጊዜ ቢቆይ ተስፋ አትቁረጡ እላለሁ። ትጠብቃለህ፣ ምክንያቱም እግዚአብሔር ስለ አንተ ሲል ይንቀሳቀስልሃል። ትሰራለህ የእሱን ስራ፣ ምክንያቱም እግዚአብሔር ሰሚ ነውና። ትመለከታለህ፣ እግዚአብሔር ይመጣልና። ዘካርያስ የሚለው ስም እኮ ምን እንደሆነ ታውቃለህ? ዘካርያስ የሚለው ስም እኮ እግዚአብሔር ያስታውሳል ማለት ነው። እግዚአብሔርም ያስባል ማለት ነው። ዘካርያስም ብዙ ከመጸለዩና ብዙ ጾም ጸሎት ከማድረጉ የተነሳ አብዛኛውን ጊዜ በእንቅልፍ ያሳልፍ ነበረ። ለምን ይደክመው ነበረ? ለምን ይርበው ነበረ? ለምን በጊዜው ያሉት ነገሮች ያስጨንቁትና ያውኩት ስለነበረ። ወገኖቼ በመጠባበቅ ላይ እያሉ ያስታውሱ። በመጠባበቅ ላይ እያሉ ለቀጣዩ ሐምሌ ወራት የመጠበቅ ተስፋን ይሞሉ። በመጠባበቅ ላይ እያሉ ይዘምሩ። በመጠባበቅ ላይ እያሉ ያመስግኑ። በመጠባበቅ ላይ እያሉ ከመሬት በታች በሌሎች ዜናዎች አትደናገጡ። በመጠባበቅ ላይ እያሉ ጥያቄዎቻችሁ እንደሚመለስላችሁ ይመኑ። እምነቶ እርምጃ ነው። አንድ እርምጃ ከእግዚአብሔር ጋር ይራመዱ። የጠበቁትን ጉዳይ ለመቀበል ይታገሱ። በእርግጥ ለእርሶ ተበጅቶሎታል። በእርግጥም ከእግዚአብሔር ጋር መሆኖ በቂ አማራጭ እንደሆነ አግኝተዋል። ክብር ለጌታ ይሁን። ክብር ለመንፈስ ቅዱስ ይሁን። ኦ ክብር ይመስገን። ጌታ የእናንተን ጸሎት ዛሬ በመስማት ላይ ነው። የእናንተን ምልጃ በማዳመጥ ላይ ነው። እግዚአብሔር ታላቅ ነው። በታላቅነቱም ደግሞ ታላቅ የሆነውን ነገር ወደ እናንተ እያመጣ ነው። እነሆ አንተ ከእሱ ጋር ተስማማ፣ በጎነትህም ይኖርሃል። እግዚአብሔር ለአንተ ያቀደውን ሐሳብ ከጥንት ጀምሮ ያለውን አንተ ከመወለድ አንተ ከመጸነስህ በፊት ያለውን ነገር ያውቃል። ስለ አንተ ሲል ይጠነቀቃል። ስለ አንተ ለቅሶ ሲል ያዳምጣል። ስለ አንተ መከራ ሲል ይታገስልሃል። ስለ አንተ ስለሆነው ነገር እሱ ቀድሞ ደራሽህ ነው። ጌታ ይመስገን በል። ጌታ ይክበር በል። ጌታ ትልቅ ነው በል። ጌታ አስገራሚ ነው በል። ኦ ክብር ለእሱ ይሁን።
ይኸው ዳሰሰኝ እጁ ዳሰሰኝ፣ መንፈስ ዳሰሰኝ እጁ ዳሰሰኝ፣ ይኸው ዳሰሰኝ እጁ ዳሰሰኝ፣ ይኸው ዳሰሰኝ መንፈስ ዳሰሰኝ።
አሜን።
አመሰግናለሁ።
እነሆ መልሳችሁን ለመቀበል ተዳርሳችኋል። እግዚአብሔር መንፈስ ለእናንተ በጎ ነገር በማምጣት ላይ ነው። ክብር ያምጡለት። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። እግዚአብሔር ፊቱን ያብራላችሁ። በእርግጥ እርሱ ከእናንተ ጋር ነው።
ኢየሱሴ የዘላለም ለንጉሴ፣ ኢየሱስ ኢየሱሴ የዘላለም አምላኬ፣ ኢየሱሴ የዘላለም ለንጉሴ። ለእኔስ ብድራቴ የምለው በፊቴ ትኩር ብዬ ማየው ደስታዬ ደስታህን ሳየው ነው። ክፍያ የምለው ይህን ነው። አቤቱ አምላኬ ሆይ ይኸው ለደስታ ልኖር ወስኛለሁ። የጽድቁን ኑሮ ካሻኸው ልኑረው ደስታን እንዳየው። ለእኔስ ብድራቴ የምለው በፊቴ ትኩር ብዬ ማየው ደስታዬ።
እናም በፊቱ የጸለያችሁት ጸሎት ከንቱ ሆኖ አይቀርም። እናንተ እግዚአብሔርን በመጠባበቅ ላይ የምትገኙት እግዚአብሔር ስለ እናንተ መጠበቅ ሲል በደጃፋችሁ ላይ ነው። በመጠባበቅ ላይ ያላችሁ ጥያቄያችሁ እንዲመለስላችሁ ይመኑ። እምነቶ እርምጃ ነው። እምነቶ እርምጃ ነው። የጠበቁትን ጉዳይ ለመቀበል አሁን ጊዜያችሁ ነው። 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 አምስት የዕንባቆም ትምህርቶችን እግዚአብሔርን ስለመጠበቅ ፈጠን ፈጠን ብዬ ላሰማችሁ። ዛሬ ማለዳ የሚወዱትን ተከታታይ ቀጣይ ክፍል ለማዳመጥ በጉጉት አንድ ሳምንት መጠበቅ ሲኖርቦት ከሺህ ዓመታት በፊት እነኛን የጨለማ ዘመናት ታስተውላላችሁ። ምን ያህል ጥንታዊ ትክክል! አሁን ሙሉውን የውድድር ዘመን በአንድ ጊዜ ልናሳልፍ እንችላለን። ጊዜው ቢረዝም መጠባበቃችን አይቀርም። ጊዜው ቢረዝም በመጠባበቂያችን ላይ ቆመናል። ምግባችንን ማይክሮዌቭ ማድረግ እንችላለን። ቴክኖሎጂው ውጤት የሚያስገኝለት ፍጥነት ማመስገን ያለብን በረከት ነው። ነገር ግን ይህ ካለፉት የክርስቲያን ትውልዶች የበለጠ እግዚአብሔርን መጠባበቁን የበለጠ ከባድ ያደርገዋል ብዬ እጨነቃለሁ። እንደማን? እንደ ዕንባቆም። አይዞ አይዞ ይለኛል። አይዟችሁ አይዟችሁ። የት ነን? በረዥም የመጠበቂያው ወቅቶች ጊዜ ላይ ነን። ፈጣን የሆነ ሁሉንም ነገር ዓለም ስለያዝን ፍጥነትን ከጊዜ ጋር በመሮጥ ለመሽቀዳደም ለመድረስ እናም ቀድመን ለመሸለም እና መዘግየቱን ተስፋ ለማስቆረጥ የተነደፈ ማህበረሰብ መጠበቅን የለመድን ሆነን ተገኝተናል። አሁን የት ነን? አሁን ላይ ይህም መንፈሳዊ ችግሮችን ያሳያል። ምክንያቱም በእግዚአብሔር ዘንድ መጠበቅ የተለመደ ነገር ነው። እናም በመጠበቅ ውስጥ ደግሞ መሰላቸት፣ በመጠበቅ ውስጥ ደግሞ መተኛት፣ በመጠበቅ ውስጥ ደግሞ ተስፋ መቁረጥ ስለገጠመን አሁን የት ነን ማለትን እስቲ ከዚህ እንየው። ከአምላክ ጋር መጠበቅ የተለመደ ነን ማለት በራስ መንገድ ከመሄድ ይልቅ የእግዚአብሔርን ተስፋ በመጠበቅ የት ነን? ጊዜውን ያሳያል። እዚህ ነን? እዚህ ቤት ነን? አዎ፣ እዚህ ቤት ከሆነን በመንፈሳዊ በረከቶችን እናገኛለን። አብረን ከእርሱ ጋር ነን። አብረን ከእርሱ ጋር ከሆነን ከእሱ ጋር ደግሞ እኩል እንራመዳለን። ከምን ጋር? ከምስጋና ጋር። ከምን ጋር? በጸሎት ትጋት ጋር። የጊዜ ሰሌዳችን ከእግዚአብሔር የተለየ ነው። እግዚአብሔር በእኛ ፈጣን ፈጣንና ከእኛ በተለየ ነገሮችን በአሮጌ መንገድ ማድረግን የሚመርጥ ይመስላል። እርሱ በጭራሽ አይቸኩልም፣ ቢዘገይም ግን ይመጣል። ጠብቀው፣ ተስፋ አድርገው። እሱ ግን እሱ ነው። እሱ ግን ሁልጊዜም በሰዓቱ ነው። ቢዘገይም በእርግጥ ምን ይላል? ይመጣል። ዓላማዎቹ በቀስታ በዝግታ ይገለጣሉ። ኤሊና ጥንቸል ለውድድር ቢቀርቡ ኤሊ በጣም ፈጣን በመሆኗ ትሮጣለች። እናም ጓደኛዬን ኤሊን እስክትደርስብኝ ድረስ ልጠብቃት ብላ ከቁጥቋጦ ስር ተኛች። ነገር ግን ኤሊ በዝግታ እና በማዝገም ጥንቸል ከተኛችበት ስፍራ ሳትነቃ ኤሊ ትታት አለፈች። እናም የመጨረሻው ሽልማት ተሸላሚ ቀርፋፋ የተባለችዋ ኤሊ ሆነች። ነገር ግን ጥንቸል ከእንቅልፏ ስትነሳ ውድድሩ ተጠናቆ ኤሊ ተሸልማ ሽልማቷን ይዛ ወደ ቤቷ ሄዶ ሆነ። ግን በዝግታው በእርግጠኝነት የሰጠው ተስፋዎች ብዙውን ጊዜ የሚፈጸሙት ከረጅም ጊዜ በኋላ ነው። ከረጅም ጊዜ ቆይታ በኋላ ነው። እናም ፈጣን ፍጥነት ለሯጮች ቢሆንም እግዚአብሔር ካለ አዝጋሚዎቹ ሊቀድሟቸው ይችላሉ። ከረጅም ጊዜ መጠባበቅ በኋላ በአስደሳች በረከቶች መድረስ ሁልጊዜ ይፈጸማል። እናም ያንተ ሽልማት በዚህ በመዘግየት ውስጥ ነው። እናም ያንተ ሽልማት በዚህ በመጠባበቅ ላይ ነው። እግዚአብሔር አይቸኩልም። እሱ ግን ሁልጊዜ በሰዓቱ ይገኛል። እናም ያ ሰዓት መቼ ነው? የሚመጡትን በረከቶች በማሰብ በረጅም ወይም በአጭር መጠባበቂያ ወቅቶች እንደሚመጣ ልባችሁ ይበርታ እላለሁ። መንፈሳችሁ ይንቃ እላለሁ። አምልኳችሁ ደግሞ ይድመቅ እላለሁ። በከበሮ፣ በምስጋና፣ በእምቢልታ፣ በጽናጽል አመስግኑት፣ አወድሱት። ስለዚህ መጠበቅ ወይም የትኛውንም አይነት ትዕግስት መለማመድ ለብዙዎቻችን ፈተና ነው። ሌሎች በማይችሉት መንገድ ልባችንን ይገልጣል። ቢሆንም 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 አምልኮቻችሁን ቀጥሉ፣ ምስጋናዎቻችሁን ቀጥሉ። መጠበቅ ያፈጥነዋል። መጠበቅ ያፈጥነዋል። ወንድሜ በመዘግየት ግራ አይግባ። እህቴ በመዘግየትሽ ግራ አይግባሽ። እነሆ በመቆየትሽም አትጠራጠሪም። እሱ ታላቅ አምላክ ነው። እሱ ለጠበቁት የሚገኝ ጠባቂ አምላክ ነው። እናም በልከኝነታችሁ ጊዜያችሁን አታጥፉ። እነሆም በአመፃችሁ አትቀጥሉ። በመልካም ነገራችሁ ታዋቂ ሁኑ እና ከግራ ወደ ቀኝ እንደ ሰካራም ሰውም አትንገዳገዱ። በተለይ ሌሎች ሰዎች ከጌታ የምንፈልገውን ሲያገኙ ካየን እጅና እግራችንም ይማታል። እናም ያንተ ጊዜው ደርሷል። እስቲ ተራው የኔ ነው በል። በመጠባበቄ አገኘዋለሁ በል። እነሆ እንደነገረኝ ነቢዩ እንደዛው ነኝ በለው፣ እንደዛው ነኝ በለው። ጌታ በመጠበቅህ ላይ ነው። አንተም መጠበቅ መልካም ነው በለው። አንተም መጠበቅ መልካም ነው በለው። ቅኔ ተቀኝለት፣ ዘምርለት፣ አሸብሽብለት፣ አመስግነው፣ አመስግነው፣ አመስግነው። ነቢዩም ዕንባቆም የጥበቃ ወቅት በዙሪያው ስላለው የሞራል ውድቀት በጣም አሳስቦት ነበር።
ጣልቃ መግባቱን ፈልጎ ይህንን ጉዳይ በፊቱ ሲያቀርብ ወደ ጌታ ሄዶ ዕንባቆም 1:2 እስከ 12 እና ደግሞ ዕንባቆም 2:1። ዕንባቆም መጀመሪያ መጸለይም በጀመረ ጊዜ አምላክ ወዲያውኑ እርምጃ ይወስዳል ብሎ በማሰቡ ይመስላል። እናም ከአምላኩ ጋር ያነሳቸው ጉዳዮች ከባድ ነበሩ። በእርግጥ ጌታ በፍጥነት ያደርጋቸዋል ብሎም አስቦ ነበር። ነገር ግን ሸክሙ በላዩ ላይ በዛ። ልክ የኩንታል ያህል ክብደት እንዳለው እንደዛ ስለ ሕዝቡ ተሸከመ፣ ስለ ሕዝቡ አለቀሰ። ሆኖም ዕንባቆም ምንም ነገር እንዳልተለወጠ ለማየት ዕለት በዕለት በመስበክ እንዲሁም ደግሞ በመጸለይ መስኮቱን በመክፈት ይመለከት ነበር። ለምን ለምን እና ለምን? ዕንባቆም የሚፈልገው መልስ አልመጣለትምና። እናም ምን ማድረግ ነበረበት? መጠበቅ፣ መጠበቅ፣ መጠበቅ። አሁንም ዕንባቆም አልቃሻው ነቢይ፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ያስጮኸው ምንድን ነው ለምትሉኝ የከተማው የጋዜጣው ጋጋታ፣ የሐሰት ወሬ፣ የሽንገላ ንግግር፣ ርዕስ በበደል የተሞላ፣ ሕግ በመዛባት የተዛባ፣ ሚዛን የተደፋ፣ ግፍና ቅሚያነት የበዛበት፣ የሙስና አሰራር ደግሞ የነገሰበት፣ አራጣ አበዳሪዎች ደግሞ የተስፋፉበት፣ ኃጢአትና ግፍ የተሞላበት፣ ጽድቅ የተገፈፈበት፣ ጻድቁ የተደበቀበት፣ በዜና ማሰራጫው አርዕስት ስለ ብሔራዊ እርቅ ሳይሆን ስለ አመፅና ስለ ጦርነት፣ ንስሐና መመለስ ያልሆነ የሥነ ምግባር ብልሽነት እንጂ። እናም ዕንባቆም የተሸከመውን ያየውን ስለዚህ ሕግ መላላት፣ ጠብ፣ ክርክር፣ ፍርድ መጣመም ዕንባቆም የሚፈልገው መልስ ባለመምጣቱ ዕንባቆም መስኮቶቹን ከፍቶ ስቅስቅ እያለ እያለቀሰ ይጸልያል። ከአምላክ አልመጣም። እናም በመጠበቅ ላይ መጠበቅ እስከ መቼ የሚለውን ተደጋጋሚ ጥያቄ መልስ ሲዘገይበት ለቅሶ ቀድሞታል። ዕንባቆም 1:2። ዕንባቆም የሚፈልጋቸው መልሶች እሱ በጠበቀው ጊዜ አልመጡም። ይልቁንም መጠበቅ እንዳለበት አገኘው። ሲረዳ ወደ ልቡ ሲመለስ አምላክ በመጨረሻ መልስ ሲሰጥ እየሰራ ያለው መፍትሄ ተግባራዊ ከመሆኑ በፊት ዓመታት እንደሚወስድ ገለጸ። ለማ? ለሕዝቦቹ። ለማ? ለምእመኑ። ዕንባቆም 1:5 2 3። ይህንንም ለነገስታቶች ገለጸ። ዛሬ ማን ይሆን አስቸጋሪ ሸክም በመሸከም እንደ ዕንባቆም እያለቀሰ ያለ? እነሆ በዚህ በኢትዮጵያ ምድር ላይ፣ እነሆ በሶማሌ ምድር ላይ፣ እነሆ በኬንያ ምድር ላይ፣ በሱዳን ምድር ላይ፣ በግብፅ እንዲሁም ደግሞ አስቸጋሪና ሀያላን ነን በሚሉት አገር ላይ ማን ይሆን ዛሬ ይህንን እንባ በመሸከም እየጸለየ ያለው? ልክ እንደ ዕንባቆም በራሻና በዩክሬን መካከል ባለው ጦርነት ሰላም እንዲመጣ፣ እነሆ ጦርነቱ እየተባባሰ በሄደበት ሰዓት ላይ እነሆ የጸሎቱ መልስ በመጠባበቅ ላይ መልሱ ሳይመጣ ሲቀር ማን ይሆን ይህንን ሸክም እየተሸከመ ያለው? እስኪ ልጠይቃችሁ። በመጠበቅ ወቅት እና ዓመት ላይ ኖት። ግዴለም ይጠብቁ። ለዩክሬን ሰላም ይሆናል፣ ለራሽያ ሰላም ይሆናል፣ ለትግራይ ክልል ሰላም ይሆናል፣ ለኢትዮጵያ ክልል ሰላም ይሆናል። እነሆ ኢትዮጵያንም የሚበጠብጧትም የሚያስቸግሯትም እነሆ ፊታቸውን ከኢትዮጵያ ላይ ያነሳሉ። በመደነቅ በአንተና በእናንተ አስገራሚ ስራ እስራለሁ አለ። እነሆ ጠብቁ፣ መልሳችሁን በመምጣት ላይ ነው። ኦ ጌታ ይመስገን። እስቲ አንድ መዝሙር ልጋብዛችሁ።
ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለ። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለ። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን ጠብቆ ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም። ያለፈው ዘመን ታሪክ ይመርመር ከቶ አይገኝም። አንተን ጠብቆ ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም። ያለፈው ዘመን ታሪክ ይመርመር ከቶ አይገኝም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለ። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። ስጋ ለባሹን
ወደ መዝሙሩ እንመለሳለን። ወደ መዝሙሩ እንመለሳለን። መጠባበቃችን የእግዚአብሔር ክብር መጠበቅ ነው። መጠባበቃችን ለእኛ ክብራችን ነው። ዕንባቆም በመጠባበቅ ላይ ያለ ጥሩ ታማኝ ነው። ዕንባቆም በመጠባበቅ ላይ ያለ ጥሩ ጓደኛው ነው። ጥሩ የጥሩ ጥሩ ታጋሹ ነው። ዕንባቆም ትዕግስቱ ጻድቅ ግን አለ በእምነት በሕይወት ይኖራል። በዕንባቆም 2:4 ላይ። ዕብራውያን 11:3 ላይ እግዚአብሔር በቀደሙት ቅዱሳን የተስፋውን ቃል በትዕግስት እንዲጠብቁ ፈልጎ ከነበረባቸው አንዱ አብርሃም ነበር። የተስፋውን ልጅ እስኪመጣ ብዙ ዓመታት ጠበቀ። ይስሐቅ ሚስቱ ልጅ እንትወልድ 20 ዓመት ጠበቀ። ዮሴፍ ሕልሙ እውን ከመሆኑ በፊት ከ2 10 ዓመታት በላይ ጠብቋል። የእስራኤል ሕዝብ ከግብፅ ነፃ መውጣቱን ለብዙ መቶ ዘመናትም ጠብቀዋል። ዳዊት በዙፋኑ ላይ ከመውጣቱ በፊት ለምን ያህል ጊዜ ጠብቆታል? ብዙ ዓመታትን ጠብቆታል። ቢያንስ 12 ዓመታት። ኦ ጌታ ይክበር። ብዙ ዓመታትን ጠበቀ። ምርኮኞቹ ወደ አገራቸው ከመመለሳቸው በፊት 70 ዓመታት ይጠብቃሉ። ቤተ ክርስቲያን ጌታዋ በክብር ተመልሶ እስኪመጣ መጠበቅን ቀጥላለች። አሁንስ በዚህ ዘመን ላይስ እነሆ ጌታ ኢየሱስ ክርስቶስ ዳግመኛ እስኪመጣ ድረስ ክርስቲያኑ በትዕግስት ይጠብቀው ይሆን? ይህ አንደኛውና ዋነኛው የመጠበቅ ምስጢር ነው። የመጠበቅ የመቆየት ኃይል ነው። ከእግዚአብሔር ጋር መጠበቅን ለእኛ እኩል ነው። ከእግዚአብሔር ጋር መጠበቅ ለትምህርታችን እኩል ነው። ከእግዚአብሔር ጋር መጠበቅ ለሕይወታችን እኩል ነው። ለምን የተባለው መልሱ አጭር ነው። የክብሩን አንዳንድ ገጽታዎችን ለእኛ እና በእኛ በኩል ለመግለጽ እንድንጠብቀው ያደርገናል። ኑ እስከ መጨረሻው በትዕግስት እንድንጠብቀው። ክብር ለዘላለም እስከ ዘላለም ለእርሱ ይሁን፣ ለእርሱ ይሁን። እርግጠኛ ሁኑ፣ እሱ የፍርድ መዘግየት ለገጠማቸው እርሱ በንስሐ እንዲመለሱ ጊዜ ሰጣቸው። እሱ ምሕረት ለሚያስፈልጋቸው እስኪምሩ የጠበቃቸው ነው። በአንዳንድ ጉዳይ ይሁን በሌላ ጉዳይ ጊዜ እየሰጠ ነው። ለሀገር ጊዜ እየሰጠ ነው። ለወገን ጊዜ እየሰጠ ነው። ለእርሶ ነገርም ጊዜ እየሰጠ ነው። ለእርሶ ጉዳይ ጊዜ እየሰጠ ነው። ትዕግስቱና ምሕረቱ ይታይ ዘንድ በሁለተኛ ጴጥሮስ 9 ላይ እምነታችንም በመፈተሽ መንፈሳዊ ፍሬ ለማፍራት ሲል እግዚአብሔር ይዘገያል።
ቢዘገይም ግን አስደሳቹ ነገር ፈጥኖ ይመጣል። እንዴት መጠበቅ አለብን ለምትሉኝ በመቆየት ያለ ቆይታ። እንዴት መጠበቅ አለብኝ ለምትሉኝ በትዕግስት ያለ ትዕግስት ቻይነት። እንዴት መጠበቅ አለብኝ ለምትሉኝ በጊዜውም ያለ ጊዜውም፣ በሰዓቱም ያለ ሰዓቱም፣ ቢመሽም ቢነጋም። እንዴት መጠበቅ አለብኝ ለምትሉት በሐዘንም ጊዜ በደስታም ጊዜ፣ በጊዜው በመጣልህ ቃል ይስማሙ። ምንድን ነው አሁን ላይ የመጣልህ ቃል? እግዚአብሔርን በትዕግስት ጠብቀው ነው። እና በቃሉ ተስፋዎች ይሳፈሩ እና ከእቅፉ አይውጡ። የእግሩን እርምጃ ጠብቀው ይራመዱ። በእቅፉ ውስጥ ተንተርሰው ይተኙ፣ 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 ይተኙ። ኦ ክብር ለእሱ ይሁን። አሁንና አሁን ያለንበት እግዚአብሔርን መጠበቅ የት ነን? እዚህ ቤት ነን ላላችሁት እነሆ ክብር ለስሙ ይስጡት። እዚህ ቤት ማለት እናንተ የመንፈሱ ማደሪያዎቹ ናችሁ። ያንን መንፈስ ጠብቁት። በልባችሁ ያለውን፣ በውስጣችሁ ያለውን ሰላም የሚያመጣውን ቻይነትን፣ ትዕግስትን፣ መቆየትን፣ መጠባበቅን ስለመጠበቅ አምስት ነገሮችን አሳያችኋለሁ ብዬ ቃል ገብቻለሁ። እናም አንደኛ አልቅሱ። መጽሐፍ ቅዱሳዊ ሙሾን ተጠቀም። በመጀመሪያ መጠበቅ ተስፋ የሚያስቆርጥ ከሆነ ጥልቅና እውነተኛ ለቅሶ ያስፈልግሃል። እንደማ እንደማቆም እግዚአብሔር ለእያንዳንዱ ክርስቲያን የሚጠቅመው ታላቅ ጸጋ አለው። ዕንባቆም አለቀሰ እንዲህ ሲል፣ ማድረግ እንደምትችል የማውቀውን ለምን አታደርግም? አታይምን እንዴ? አልሰማህምን እንዴ አለው። ጻድቅ ግን በእምነት እሱን በመጠበቅ ይኖራል። ኦ ስሙ ይመስገን። በመጽሐፍ ቅዱስ ውስጥ ያሉ ቅዱሳን ከእግዚአብሔር ጋር እንዴት እንዲዛመዱ የሚያለቅስ ሰቆቃው አስፈላጊ አካል ነበር። እናም ብዙ ጊዜ ወደ እርሱ መጥተው ከዕንባቆም ጋር አቤቱ እስከ መቼ ነው በማለትም ይጸልዩ፣ ይማጸኑ፣ ያለቅሱ ነበር። በመዝሙር 13:1 ላይ እስቲ እዩት እያሉም ያለቀሱት እግዚአብሔር ሁሉ ኃያል መሆኑን ስላወቁ ነው። እነኚህ ታላላቅ የእምነት አባቶች ከዕንባቆም ጋር በመተባበር ሲያለቅሱ፣ ሲማጸኑ፣ ሲጸልዩ፣ ሲለምኑ፣ ሲማልዱ ነበር። የእግዚአብሔርን ጊዜ በመጠባበቅ በትዕግስት ልብን ማጽናት ነው። የእግዚአብሔርን ጊዜ በመጠባበቅ በጥልቅ ማረጋገጫ ስሜት መሆን ነው። እናም ስሜቱ ያስለቅሳል፣ ያሳዝናል። የእግዚአብሔርን ጊዜ በመጠበቅ የትዕግስትን ፍሬ በዚህ ውስጥ ትመገባለህ። እነሆ ሲሄዱ እያለቀሱ ሄዱ፣ ሲመጡ ደግሞ ነዷቸውን ተሸክመው መጡ የሚለው ተፈጸመ። እና በእግዚአብሔር መጠበቅ ተማመን። ከዚያም ብዙ ጣፋጭ ፍሬዎችን ታፈራለህ። ከዚያም ብዙ ፍሬዎችን ትመገባለህ። እግዚአብሔርን በመጠበቅ ላይ ላላችሁት ለእናንተ ጊዜ መጥቷል፣ ጊዜ መጥቶላችኋል። አንድ ሰው እስኪ ጊዜ መጥቷል ይበል። ኖ እግዚአብሔርን በመጠባበቅ ላይ ነኝ፣ ጊዜ መጥቷል በል። ኖ በዚህ በሐምሌ ወር ውስጥ አስደሳች ነገር ወደ እኔ እየመጣ ነው ይበል። እንዲሁም በከባድ ሸክም ውስጥ ላላችሁት ለእናንተ የመጠባበቅ ጊዜያችሁ ነው። በመጠባበቅ ጊዜ ለጠበቃችሁት ጊዜ መጥቶላችኋል። ካገገማችሁበት ቁስል ተፈውሳችኋል። ጊዜያችሁ ነው፣ ተፈውሳችኋል። እንደ እምቦሳ ቦርቁ፣ ዝለሉ። ጊዜ መጥቶላችኋል። የሕይወት በር፣ የሰላም በር፣ የምህረት በር፣ የቸርነት በር፣ የሥራ በር፣ የአዲስ ነገር ጅማሬ በር፣ የሞገስ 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 በር መጥቶላችኋል። ጊዜ መጣልኝ ይበሉ፣ ጊዜ ነው ይበሉ። በምስጋናና በምስጋና፣ በአምልኮና በአምልኮ፣ በዝማሬና በዝማሬ፣ በእልልታና በእልልታ። እናም ሰባት እናም ከዚያ በላይ የሆኑት በሮች ተከፈተላችሁ፣ ተከፈተላችሁ፣ ተከፈተላችሁ። ጊዜ መጥቷል፣ ጊዜ መጥቷል፣ ጊዜ መጥቷል፣ ጊዜ መጥቷል፣ ጊዜ መጥቷል። ክብር ለማን ይሁን? ክብር ለአብ ይሁን። ክብር ለማን ይሁን? ክብር ለወልድ ይሁን። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። እነሆ እስቲ ያቋረጥነው መዝሙር ደግሞ አንተን መጠበቅ የሚለውን እንቀጥል።
የተደገፈ በሰው ስራ ላይ አይኑ ያረፈ ምርኩዙ ሲወድቅ እሱም ወደቀ። አንተን ያለው ግን የማታ ማታ ደስ ብሎት ሳቀ። ስጋ ለባሹን የተደገፈ በሰው ስራ ላይ አይኑ ያረፈ ምርኩዙ ሲወድቅ እሱም ወደቀ። አንተን ያለው ግን የማታ ማታ ደስ ብሎት ሳቀ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። እኔም ባለፈው ሰውን አይቼ ተጎድቻለሁ መንገዴን ስቼ። ከእንግዲህ አንተን እጠብቃለሁ። ዛሬ ባለቅስም የማታ ማታ እኔም ስቃለሁ። እኔም ባለፈው ሰውን አይቼ ተጎድቻለሁ መንገዴን ስቼ። ከእንግዲህ አንተን እጠብቃለሁ። ዛሬ ባለቅስም የማታ ማታ እኔም ስቃለሁ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። የእምባዬ ፍሬ ለምልሞ ባላይ ቢያጠወልገው የበጋ ፀሐይ የመጨረሻ ዝናብ ይዘንባል። የኔም መከራ ከነጉተቱ ገደል ይገባል። የእምባዬ ፍሬ ለምልሞ ባላይ ቢያጠወልገው የበጋ ፀሐይ የመጨረሻው ዝናብ ይዘንባል። የኔም መከራ ከነጉተቱ ገደል ይገባል። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው ጸጋ ላስቻለ።
ኦ አባትና አምላክ ሆይ፣ አንተን ጠብቆ ያፈረ ሰው የለም።
አንተን ጠብቆ ያፈረ
አንተን ጠብቆ የከሰረ ሰው የለም። የእግዚአብሔርን ቸርነት አትጠራጠር። ክፉ ሐሳብ ለማሰብም የሚደርስብህን ፈተና ተቋቋመው። የእግዚአብሔር ቸርነት ደግ ነው። የእግዚአብሔር ቸርነት ጥበብ ነው። የእግዚአብሔር ቸርነት ፍቅርህ ነው። እነኚህ ሶስቱ ጥያቄ ውስጥ የሚገቡ ሳይሆኑ መልሶች ናቸው። እናም በጎተራ በልብህ ጎተራ አከማቻቸው፣ በልብህ ጎተራ ውስጥ አስቀምጣቸው፣ በንቃትም ጠብቃቸው። እነሆ ለሐዘንህ ጊዜ ይሆናሉ። እነሆ ለመከራ ጊዜ ይሆናሉ። እነሆ ለችግርህ ጊዜ ይሆናሉ። እናም የሩቅ ጊዜ ስንቆችህ ናቸው። በመስጠት አሳድጋቸው፣ በመቀበል አከማቻቸው። በሰፊው የእርሻ አእምሮ ሜዳ ውስጥም ዝራቸው፣ አብቅላቸው፣ ኮትኩታቸው፣ አሳድጋቸው እናም አልማቸው። እግዚአብሔርን መልካም ሐሳብ በማሰብ ለክፉ ሐሳብ ለማሰብ ተፈታኝ አትሁን። ኖም አልቃሻም አትሁን። ጨለማ ስፍራዎች ጨለማ ናቸው። ብርሃን መንደር ብርሃን ናቸው። ከጨለማ ስፍራዎች ተናጥቀህ አውጣቸው። ይህንን በእግዚአብሔር መጠባበቅ ቸርነት ብርሃን አብራላቸው እልሃለሁ።
እነሆም ሶስተኛ፣ ከእኛ በፊት የሄዱትን አሰላስል። እግዚአብሔርን በትዕግስት ስለመጠበቁ ስለቀደሙት ቅዱሳን የሚናገሩት ክፍሎችን አንብብ። ከእነርሱ መበረታቻ፣ ከእነርሱ መጽናኛ፣ ከእነርሱ ጽናት ውጤት ተመልከት። በዕብራውያን 11 ጋብዛቸው፣ የእምነት አባቶችን አሳያቸው። እናም በሁለተኛው ላይ ያለውን አስታውስ። የእግዚአብሔርን ቸርነት አትጠራጠር፣ አትጠራጠር። ምን አልኩ? በሁለተኛው መንገድ ላይ ያለውን የእግዚአብሔርን ቸርነት አትጠራጠር። አራተኛ፣ በሌሎች ክርስቲያኖች ላይ መደገፍ። በአጥቢያ ቤተ ክርስቲያን ካሉ ሌሎች ቅዱሳኖች ጋር ስላደረጋችሁት ተጋድሎ ተነጋገሩ፣ ተመካከሩ። ከእናንተ ጋር ይጸልዩ፣ ጋብዟቸው፣ እድልም ስጧቸው። እነሆም ለመጪው ጊዜ የሚሆኑትንም ነገር አፍሩ፣ ኮትኩቱ፣ አሳድጉ፣ አልሙ፣ ለበረከት አድርጉ። ቤተ ክርስቲያን በሕይወት ሸክም መረዳዳት ትወቅ፣ ትማር፣ ደግ ትሁን። ቤተ ክርስቲያን የእግዚአብሔር ስጦታ ናት። በእግዚአብሔርም ላይ ተደግፋ የእግዚአብሔርን መጠባበቅ የምትጠባበቅ ጽናት ያላት ናት። ጽናት ያላት ናት። አምስተኛ፣ በእግዚአብሔር ሉዓላዊ እመኑ፣ በእምነት እረፉ። በተሰወረና ባልተጠበቀ ጊዜና ወቅት እየሰራ ነው። መዘግየቱ ጊዜያዊ ናቸው፣ መምጣቱ ግን ዘላለማዊ ነው። ክብር ለማን ይሁን? ክብር ለመንፈስ ቅዱስ ይሁን። የመጨረሻው መጨረሻ እየጠበቁ ከሆነ እግዚአብሔር በእናንተ መዘግየት ውስጥ በረከትን ማምጣት ጀምሯል። ይህ ለእናንተ ታላቅ የምስራች ነው። ይህ ለእኛ ታላቅ ብስራት ነው። ይህ ለእኛ መልካም ዜና ነው። ይህ ለእኔ በል፣ ተአምር ሆኖልኛል በል። ይህ ለእኔ በል፣ በመዘግየቱ እና በመጠበቄ ለረዥም ጊዜ በቆየሁበትና ለረዥም ጊዜ የጠየኩትን ጥያቄ የማገኝበት ጊዜ ነው በል። አሁኑኑ በል። አሁን በግኝት ውስጥ ነኝ በል። እናም እኔም ፈልጎ በአድራሻዬ መጥቷል በል። እነሆ በስሜ ጠርቶኛል በል። ከሚያሰቃያችሁ በሽታ ተፈወሱ። አሁን ልጅን መውለድ ለናፈቃችሁ በልጅ ልጅ የታቀፋችሁ ሁኑ። አሁን በመጠባበቅ ጉዳይ ውስጥ ያላችሁት መልሳችሁን በማግኘት ተደሳችሁ ሁኑ። ከሐዘን ወደ ደስታ ተለወጡ። ከስቃይ ወደ እረፍት ተመለሱ። እነሆ ከድካም ወደ ብርታት ተሸጋገሩ። እንደ ንስር በከፍታዎች ላይ ይረማመዱ። እግዚአብሔርን በመጠበቅ የሚገኝ በረከት እጅግ ታላቅ ነው። እጅግ አስደሳች ነው። ጌታ ምን ይሁን? ጌታ ይመስገን። ጌታ ምን ይሁን? ጌታ ይክበር። አንዳንድ ጊዜ የጠበቀው ተአምራት በመዘግየቱ በጣም የታመመ ሰው አለ። እናም አንተ ሰው አሁን ከእግዚአብሔር በሚሰጥህ የመጠበቅህ ዋጋ ከዕንቁ፣ ከወርቅ፣ ከአልማዝ የበለጠ ሆኗል። እስከማይመስልህ ድረስ፣ ለማመን እስከሚከብድህ ድረስ የአንተ ነገር እንደ ዝናብ እየፈሰሰ መጣ። የአንተ ነገር ነፋሳት ሊቋቋሙት በማይችል ሁኔታ መጣ። አሁን በል ጊዜ ነው በል። ከዚህ በኋላ ታምራቴን በመጠባበቅ ሳይሆን በመቀበል ላይ ነኝ በል። እነሆ ሕመሜን በማስታመም ላይ ሳይሆን ፈውሴን በመቀበል ላይ ነኝ በል። እነሆ ጭንቀቴን በመታገስ ሳይሆን እነሆ በእረፍት ማረፊያ ጊዜ ነው በል። ከዚህ በኋላ የዘገየብህ በመጠበቅ ሳይሆን በመቀበል ትጀምራለህ። ከዚህ በኋላ በኃጢአትና በክፉ ሐሳብ አትሸነፍም። ከዚህ በኋላ በሚያስቀይም እና በሚያሳዝን ነገር አታልፍም። ከዚህ በኋላ የሚሆነው በአስደሳችና በበረከት የተሞላ የተጥለቀለቀ ጊዜ ነው። በኢየሱስ ክርስቶስም ተቀበለው። በኢየሱስ ክርስቶስም ተቀበለው።
አብርሃምና ሳራ ወንድ ልጁ እስኪመጣ ድረስ ብዙ ዓመታት ተጠባብቀዋል። እውነት ውሸት? እውነት። ዘካርያስና ኤልሳቤት ስለ ሕፃን መጸለይ አቁመው ሊሆን ይችላሉ። እግዚአብሔር መንፈሳቸውን ነቀነቀ እና ኤልሳቤት በውስጧ ምጡ ዘለለ። ሰዎችን ለኢየሱስ ያዘጋጀ መጥምቁ ዮሐንስን ጸንሳ ነበርና ወለደች። ባለፈው በ part 76 እግዚአብሔር ሊጠቀምብህ ይፈልጋል የሚለውን አይታችኋል። እናም አሁን በመጠበቅ እና አሁንም በመቆየት እግዚአብሔር አንተን መርጦሃል። ከብዙ ሺዎች ውስጥ መርጦሃል። ከብዙዎች ውስጥ አንተን ፈልጓል። እናም በዚህ ውስጥ እግዚአብሔርን ይጠቀምብሃል። አንተ የፈውስ በር ነህ። አንተ የሰላም ምንጭ ነህ። አንተ ተአምር ነህ። ለ12 ዓመት ደም መፍሰስን ችግር ለነበራት የኢየሱስን ልብስ ዘርፉን ጫፉን በመንካቷ የእምነቷ ጥንካሬዋ ነው። የልብሱን ዘርፍ በመንካት የመዳኛ እምነቷን ጠበቀች። የጠበቀችውን አገኘች። እነሆ ብነካው እድናለሁ አለች፣ ዳነች። እነሆ ለ12 ዓመታት ያህል ጠብቃ ነበረ። ነገር ግን በእምነት ሄዳ በመንካቷ ሆኖሏታል። እናም እግዚአብሔር ሊጠቀምብህ ማንን ይፈልጋል? አንተን ይፈልጋል። እግዚአብሔር ሊጠቀምብህ አንተን ይፈልጋል። እግዚአብሔር ሊጠቀምብኝ እኔን ይፈልጋል በል። አንተ፣ አንቺ፣ እናንተ አሁን እጅግ በጣም እድለኞች ናችሁ። ይህን channel link ኡን ከተጫናችሁት በዚህ እናንተ የእስከ ዛሬ የመጠበቅ ጥያቄያችሁ መልስ ከዚህ ከጠበቁት እዚሁ ያገኙታል ነው። ከነኚህ የእምነት አባቶች፣ ከነኚህ የእምነት ጀግኖች መጠባበቅ በስተጀርባ ያለው ታጋሽነታቸው ነው፣ ቻይነታቸው ነው፣ መቆየታቸው ነው። እናም በእንባ በእንባ ማልቀሳቸው ነው። ለዛሬው አንተ፣ አንቺ፣ እናንተ ታላቅ እምነት መሰረት ናቸው። ታላቅ መልስ ይዛለች። የእግዚአብሔር ጊዜ በመጠበቅ ጤናው ተመለሰ። የእግዚአብሔርን ጊዜ በመጠባበቅ ሰላሙ መጣ። የእግዚአብሔርን ጊዜ በመጠባበቁ የጠፋብዎት ልጅ ተገኘ። የጠፋባችሁን መንገድ አገኛችሁ። እነሆ መንታ መንገድ ላይ ለቆማችሁት እነሆ ትክክለኛው መንገድ እውነቱ ኢየሱስ ክርስቶስ ነው። እኔ እውነትም መንገድም ነኝ ብሏልና እግዚአብሔርን በመጠበቅ ወርቃማው ሰው አድርጎታል። ከገቡበት ጉድጓድ ሲወጡ አየው። የተተናኮሉት ሸረኛ ወደ ጉድጓዱ ደግሞ ሲገባም ተመለከትኩ። የኢየሱስ የፍቅር ዓይኖች ሲያያችሁ ተመለከትኩኝ እና በዙሪያችሁ እልፍ አላፍትም መላእክት ከቧችኋል። እግዚአብሔርን ሲያመሰግኑትም እያየው ነው። እናም ለዚህ ነው አንተ ወርቃማ ሰው ነህ የተባልከው። አንተ በዙሪያ ጥበቃ የተበጀልህ ነህ። አንተ የረጅሙ ስቃይን ለማስቀረት የመላእክት ዝማሬ እያዳመጥክ ነው። እሱ ስለ አንተ ያስባል። እሱ ስለ አንተ ይጨነቃል። እሱ ስለ አንተ ይተጋል። እሱ ስለ አንተ፣ ስለ አንተ፣ ስለ አንተ ይማጸናል። እሱ በሚያማምሩ ዓይኖቹ ያዩሃል። እሱ በሚያማምሩ ዓይኖቹ ያዩሻል። ይህ ሳምንት ከማለቁ በፊት ኳሷን በእጅ እንደምትቀልብ የአንተን ነገር ትቀልባለህ። የአንተን ነገር ትረከባለህ። የአንተን ነገር ትወስዳለህ። እነሆ ኃይለኛ የተባለው በፊት ወድቋል። ታጋሹ ጌታ በጠበቅከው ነገር ላይ ያንተን ጉዳይ ሊፈጽምልህ እነሆ ከደጃፍ መጥቷል። ክብር ስጠው፣ ክብር ስጠው፣ ክብር ስጠው። I blessing more in the mighty supernatural Lord of Lord። አብዝቼ አብዝቼ ወዳችኋለሁ። እግዚአብሔርን በመጠበቅ አስገራሚና አስደናቂ ነገር እንዳገኛችሁ፣ ከዚህም ደግሞ ስብከት እንደተማራችሁ፣ መጪው ጊዜያችሁና የፊታችሁ ወር ደግሞ መልካም እንዲሆንላችሁ አምናለሁ። እግዚአብሔር ይባርካችሁ። በጣም ወዳችኋለሁ።
እናም ይህንን channel like፣ share፣ subscribe በማድረግ እባካችሁን ደግሜ ደጋግሜ እላለሁ ለሌሎቹ አዳርሱ። ብዙ ነገር ያገኙበታል። በጨለማ ውስጥ ያሉት ከጨለማ ይወጡበታል። በሐዘን ውስጥ ያሉት ከሐዘናቸው ደግሞ ወደ ደስታቸው ይለወጣሉ። በመከራ ውስጥና በአስቸጋሪ ሁኔታ ውስጥ ደግሞ ያሉት ይጽናናሉ። እግዚአብሔር እነሱን ይፈልጋቸዋልና። ተባረኩልኝ። ሻሎም ሻሎም ሻሎም። ፓስተር አስረስ ነኝ። ተፈጸመ፣ ተፈጸመ።